አስገራሚው የቅርንፉድ ውሃ እንዲሁም የአብሽ ጸጉርን በፍጥነት ለማሳደግ እንዲሁም ለተበጣጠሰ ውስጥ ውስጡ አላድግ ላለ የደም ስራችሁ እንዲህ በምታዩት መልኩ በፍጥነት ጸጉራችን እንዲያድግ እንዲንቀሳቀስ የሚያደርግ በቤታችሁ ውስጥ በቀላሉ የምትሰሩት፣ እኔም ለብዙ ጊዜ የሰራሁት በተደጋጋሚ challenge ኡን የምትከተሉኝ ታውቁታላችሁ ማለት ነው። እጅግ በጣም ለውጥ ያየሁበት ጸጉሬ ላይ። እንኳን ደህና መጣችሁ ብያለሁኝ ቤተሰቦቼ፣ ነባር ጓደኞቼ like፣ share ስለምታደርጉልኝ እጅግ በጣም ነው የማመሰግነው። አዳዲስ የምትመጡ ግን subscribe ማድረጋችሁን እንዳትረሱ። እግዚአብሔር አምላክ ሀገራችንን ሰላሙን ያምጣልን። ወደ አሰራሩ ስንገባ እንግዲህ ዛሬ የተጠቀምኩት አውጋር ቅጠል እነዚህ ሁለት ፍሬዎችን ተጠቅሜያለሁ። ቅርንፉድ አለኝ፣ አብሽ አለኝ፣ rosemary fresh ኡ አለኝ፣ እንዲሁም ቅርንፉድ just ዝም ብሎ ቅርንፉዱ ማለት ነው። አላቅም ቀርሃ ቀርካሃ ቀርካሃ የሚሉት ማለት ነው። እሱ ይሄ ትልልቁ እሱ አለኝ። እንግዲህ እናንተ ከዚህ ውስጥ ሁለቱም ነገር ካላችሁ ራሱ በቂ ነው ማለት ነው። ጸጉራችሁ ላይ በፍጥነት ለውጥ ለማየት የምትሞክሩ የምትፈልጉ ሰዎች የምር ሳትሸለቹ ተጠቀሙት። ሳትሸለቹ ከተጠቀማችሁበት ለውጥ ካያላችሁ እዚህ ይሄ ቅጠል እንግዲህ የአውጋር ቅጠል ነው የሚባል ሰምቻለሁ። አብሽ እንዲሁም ቅርንፉድ እንዲሁም rosemary ውን ብቻውን ራሱ የአውጋር ቅጠሉ ከሌላችሁ ማድረግ ትችላላችሁ። የአውጋር ቅጠሉንና ቅርንፉድን ብቻው መጠቀም ትችላላችሁ። ይህ ትልልቁን ቅርንፉድ የተጠቀምኩት ከዚህ በፊትም ቃናው ቆንጆ ነው ለጸጉራችሁ፣ እንዲሁም በሻይ መልክም ይጠጣል። ብዙ ጊዜ በሻይ መልክ ራሱ እንጠጣዋለን እና በጣም አሪፍ ነው፣ ተጠቀሙት። ለቃናውም ለጸጉራችሁ ሽታ ምንም አይነት ሽታ የለውም ጸጉራችሁ ላይ ስትቀቡት እሱ በጣም አሪፍ ነው ማለት ነው። So rosemary ደረቁን መጠቀም ትችላላችሁ። ከዛ እዚጋ የተጠቀምኩት አንድ ብርጭቆ ውሃ ነው የተጠቀምኩት። የሚበቃችሁን ያህል ተጠቀሙ። ለእኔ ለ5 ቀን የሚሆን ነው የሰራሁት። ለዛሬው 3 ቀን ምናምን የሚበቃኝ ያህል ነው የምሰራው። ለጸጉር እድገት እንዲሁም ውስጥ ውስጡ ለሚበጣጠስ በጣም ይሄ ከግንባራችሁ ለሸሸ የአውጋር ቅጠል በነገራችን ላይ ነጮች ለብዙ ጊዜ የሚሰሩት ብቻውን ራሱ እንደዚህ አፍልተውት ይጠቀሙታል ለጸጉራችሁ ማለት ነው። እንዲሁም ከስጋ ጋር ለስጋ መቀቀያ ከስጋ መቀቀያው ጋር አድርገው ይሰሩታል። እንደዚህ በምታዩት መልኩ እኔ ለ3 ለ4 ደቂቃ የሚሆን በዚህ መልኩ አፈላሁትኝ ማለት ነው። እናንተ ግን የፈላ ውሃ ላይ አድርጋችሁ በፈላ ውሃ ዘፍዝፋችሁ አሳድራችሁ ጠዋት ላይ መጠቀም ትችላላችሁ። ለ24 ሰዓት አቆይታችሁት ማለት ነው። ከ3 ደቂቃ በኋላ ይህን የመሰለ ቆንጆ ሻይ የሆነ ውሃ ወጥቶልኛል። በእርግጥ ሁሉም ብስል እንዲል ያደርገዋል። እንደዚህ ተክተክ ስታረጉት ዘፍዝፋችሁትም ስታሳድሩት ምንም የተለየ ነገር አይኖረውም። እዩት፣ እንደምታዩት ሮዝመሪውን እንትን ብሎታል። ከረሩን ራሱ ቀይሮታል ማለት ነው። አብስ በስሏል። So ቅርንፉዱም እንደዛው ሁሉም የአብሹንም ውህድ እንዲያወጣላችሁ ዘፍዝፋችሁት የማይመቻችሁ ሰዎች ማለት ነው ዘፍዝፋችሁ ታሳድሩት። እዩት፣ ሻይ የመሰለ ቆንጆ የሆነ ቃና፣ ምንም አይነት ሽታ የለውም። በፈለጋችሁ ሰዓት መቀባት የምትችሉት ማለት ጸጉራችሁ ማሳጅ ማድረግ የምትችሉበት ነው፣ ውሃ ስለሆነ ማለት ነው። ከዛ እንደዚህ መርጫዬ ወይ ደግሞ የምጠቀምበት ስፕራይቴ ላይ እንደዛ አደረግኩኝ። ቆንጆ የሻይ color የሆነ እንዲሁ እንደምታዩት ሲያምር ራሱ ስታዩት ማለት ቢጠጣ ራሱ ምንም አይነት እንትን የሌለው ማለት ጉዳት የሌለው ቆንጆ የሆነ ውሃን ይወጣልኝ ማለት ነው። ይሄው ፀጉሬ እንደምታዩት በዚህ መልኩ እንግዲህ ፈትቻለሁ። ሁለትዮ ሰርቼው ነበርና እንደዚህ የኔ ፀጉር ያው ሁሌም እንደምላችሁ ጫፍጫፉ ጭቃ ቅባት ካልተቀባ ክርድድ ያለ ስለሆነ እንደዚህ አይነት ነገር ደግሞ ስትጠቀሙ እናንተም ጫፍጫፉን ጭቃ ቅባት አዘጋጅታችሁ መቀባት አለባችሁ ማለት ነው። እንደዚህ እንደምታዩት የኔ ውስጥ ውስጡን አሁን ልታጠበው 5 ቀን ቀርቶኛል ማለት ነው። እናንተ ግን ከመታጠባችሁ በፊትም ከታጠባችሁ በኋላም መቀባት ትችላላችሁ። እንዲሁም ይልቅ ታጥባችሁ ከወጣችሁ በኋላ ንጹህ ቆዳ ላይ እንደዚህ ብትቀቡት ቆንጆ ይሆናል። እዩት ፀጉሬን ማለት ነው። እና ትንሽ ካሜራ ለመቅረጽ አልተመቸኝም፣ በደንብ ከኋላ ላሳያችሁ ነበረ። ከዛ በዚህ መልኩ በደንብ ውስጥ ውስጡ ማሳጅ አደርገዋለሁኝ። ምንም አይነት ነገር ተቀቡ። ሁሌም እንደምለው መሸለቻቸት እንዳይሆንባችሁ በቃ ማሳጅ አድርጉ። በቃ ለምን ውሃ አይሆንም አልኳችሁ። የእውነት ነው የምነግራችሁ። ጸጉራችሁን እንዲሁ በባዶ እንኳን ማሳጅ ስታደርጉት የደም ስራችን እንዲንቀሳቀስ ይሆናል። እንደገና ጸጉሩን በፍጥነት እንዲያድግልን የሚያደርግልን አንዱ ማሳጅ ስለሆነ ማሳጅ አድርጉ። ከቻላችሁ ደግሞ ማሳጅ ማድረጊያ እንዳለች በነገራችን የማላገኘኋት እጄ ልገባ አልቻለችም እና ማሳጅ ማድረጊያ አለ በማሽንም እንዲሁም በማለቴ በኤሌክትሪክ የምትሰራም እንዲሁም ደግሞ በእጅ ማሳጅ ማድረጊያ አለች እና እሷን ካልሆነ ሰርታችሁ ቁጭ ስትሉ እንደዚህ ማሳጅ አድርጉ። ጸጉራችሁ፣ ቆዳችሁ፣ በዛ ላይ በቃ ሰውነታችሁ ራሱ በደንብ እንትን ይላል፣ የደም ስራችሁ እንዲንቀሳቀስ ይሆናል ማለት ነው። ውሃ ጠጡ፣ እንቅልፍ በሰዓት ተኙ። ከዛ በተረፈ challenge ኡን የምትከተሉኝ ሰዎች ደግሞ ብዙ ጊዜ የምትጠይቁኝ ጸጉሬ ለውጥ አለው ምንም አይልም፣ ግን በጣም ደረቀብኝ ለብዙ ጊዜ ነው የምትሉት። ያው የቅርንፉድ ቅባት ውሃ ያደርቃል። ያው እኔም ተናግሬያለሁ፣ የኔም ጸጉር ይደርቃል። ግን ውስጥ ውስጡን ነው እንጂ የቅርንፉድ ውሃ የምትቀቡት ጫፍ ጫፉን ቅባት፣ ጭቃ ቅባት፣ ማንኛውንም ጭቃ ቅባት መቀባት ትችላላችሁ። እንዲሁም ሰርቼላችኋለሁ የሮዝመሪ ቅባት በጭቃ መልኩ በባልዚን ሰርቻለሁ። በጣም ብዙ ሰው የወደደው፣ እጅግ በጣም የወደዳችሁት ቅባት ነው። እኔም ደስ ብሎኛል ስለወደዳችሁ ስለጠቀማችሁም ደስ ብሎኛል። እኔ በጣም የምወደው ቅባት ስለነበረ አንዳንዴ ለፍታችሁ የምትሰሩት ነገር ሲታይ ደስ ይላችኋልና እዩት፣ ተጠቀሙበት። በጣም አሪፍ ቅባት ነው። እሱም ተጠቀሙበት። እሱን ቅባት እላለሁኝ ለጸጉር እድገት እንዲሁም ጸጉራችሁ ለከርዳዳ ጸጉር በጣም አሪፍ ነው። ከዛ ይሄንን ውስጥ ውስጡን በደንብ አድርጌ ማሳጅ እያደረግኩኝ እዚህ ጋር ምን አደርጋለሁ? ማታ ላይ ነው እንደዚህ ማሳጅ የማደርገው። ጠዋት ላይ ብትን አድርጌ ብጥር አድርጌና በደንብ አበጥሬ ጠዋት ንፍስ እንዲልበት ማለት ነው አናፍሰዋለሁኝ። ጉንጉን አርጌ እንደዚህ ጫፍጫፉን ቅባት ቀብቼ አሳድረውና ውስጡን በደንብ ማሳጅ ካደረግኩ በኋላ ጠዋት ላይ ብጥር አርጌ just ምንም ችግር የለውም ይወጣለሁ ማለት ነው። ስራዬ ቤት ውስጥ ስለሆነ ስራዬ ማለት ነው። ምንም ሽታ የለውም፣ ምንም የለውም። እንዲያውም ይሄ ደግሞ ቀረፋው ሽታውን ሁሉንም ነገር ያዝ ያደርገዋል። ምንም አይነት ሽታ የለውም። Rosemary ውም እንደምታዩት fresh ስለሆነ ሽታ የለውም። ቅርንፉድ ስታበዙ ነው ሽታ የሚኖረው። ቅርንፉድ ትንሽዬዋን ማለት ነው፣ ነጀሮ ጌጧ የምትመስለዋል እሷን አታብዟት። አንደኛ ለቆዳችሁ ለደማችሁም ጥሩ አይደለም በጣም ሲበዛ። 5 ወይም 10 ፍሬ እንደ ውሃችሁ ብዛት እንደ ውሃችሁ መጠን አድርጋችሁ መቀባት ትችላላችሁ። እዚህ ጋር እንደምታዩት ጭቃ ቅባት የሰራሁት ጭቃ ቅባት ነው። እንግዲህ ቤት ውስጥ የሰራሁት ጭቃ ቅባት ጫፍጫፉ እንደዚህ ግድ እቀበዋለሁኝ ማሳጅ አድርጌ ጫፉን ለጫፉ ብቻ ነው ጭቃ ቅባት የምጠቀመው። ምናልባት ጸጉራችሁ ውስጥ ውስጡ ድርቀት ከተሰማው ፈሳሽ ቅባት እቀባለሁኝ። እኔ ግን ታጥቤ ስወጣው በሳምንት አንዴ ቆንጆ ቅባት እቀባዋለሁኝ። ከዛ ሳምንት ድረስ ይቆያል። ይህን ያህል ፈሳሽ ቆዳዬ ላይ ብዙም አልቀባውም። አንዴ ግን ታጥቤ ስወጣ በደንብ አድርጌ እቀባለሁ፣ ማሳጅ አደርጋለሁኝ። ከዛ በኋላ አንድ ሳምንት ረፍት ሰጠውና በሁለተኛው ሳምንት እታጠባለሁ ማለት ነው። ጸጉራችሁን እንደዛ አድርጋችሁ ተንከባክባችሁ ለውጥ የማይታዩበት ምንም አይነት ነገር የለም። ችግሩ ግን ምንድነው? እንሸለቻለን፣ ቶሎ እንሸለቻለን። ቶሎ ጸጉራችን አያድግም። እንደዚህ አዎ፣ ቶሎ ማንም ነገር ምንም ነገር ስትሞክሩት ቶሎ የመሸልቸት፣ ቶሎ ለውጥ ካላያችሁበት፣ ማን ቢዝነስም እንኳን ብትጀምሩ፣ ስራ ብትጀምሩ የሆነ ነገር ቶሎ ትርፍ ካላገኘንበት ይሸለቸናል እና ይሄም እንደዛ ነው። በቃ ትዕግስት ኑሯችሁ ስትከታተሉት ያድጋል። ደግሞ እኔ የተቀባሁትን ሁሉ እዩት አይደለም የምላችሁ። እናንተ እኔ ከተቀባሁት ከ10ሩ ውስጥ አንዱን አይታችሁት የተመቻችሁን ደጋግማችሁ ተጠቀሙት። ከዛ ለውጡን ታዩታላችሁ። 2 ወር ቢያንስ 3 ወር አይታችሁት እንጂ አሁን እኔ አንድ ቪዲዮ እዚጋ ስለሰራሁ አንዱ ቪዲዮ ብቻ በአንድ ያሳድጋል ማለት አይደለም። ለ3 ወር ለ2 ወር ቢያንስ በተከታታይ መጠቀም አለባችሁ ለውጡን ለማየት እና ሁላችሁም ሳትሸለችሁ ተጠቀሙት። በጣም አሪፍ የሆነ እኔ በጣም የምወደው የቅርንፉድ ውሃ ነው። እንድትጠቀሙ ትፈልጋለሁኝ። ሰው ሁላችሁም ጸጉራችሁ ለውጥ ታዩበታላችሁ ማለት ነው። ከዛ እንደዚህ ማሳጅ አደርገዋለሁ በደንብ አርጌ። ለእናንተ አሁን አጠር አጠር እያደረገ ቪዲዮ እንዳይረዝምባችሁ ስለማታዩ ስለምሸለችሁ እንደዛ አጠር ያለች ቪዲዮ ለመስራት ሞክራለሁኝ። እንደዚህ በደንብ ማሳጅ አድርጌ ጎንጉኛ አሳድረዋለሁ። እንደነገርኳችሁ ጠዋት ብትን አድርጌ አበጥሬ ወደ ስራዬ ነው። ምንም አይነት እንትን የለውም። ምንም ጸጉሬ ላይ ሽታ የለውም፣ ወይ ደግሞ ለሰው የሚሸት ነገር አይታይም ማለት ነው። ስለዚህ ሁላችሁም በዚህ መልኩ ተጠቀሙት። የጠቀመኝን ነው ያጋራኋችሁ ማለት ነው። እናንተ ማስተያየታችሁን ፈልጋለሁ፣ comment ላይ አስቀምጡልኝ። እስከዛው ድረስ subscribe ያላረጋችሁ subscribe እያረጋችሁ ቆዩ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።